ሰላም ጤና ይስጥልን። ዜና እናሰማለን። በቅድሚያም አርዕስቶቹን። በመቀሌ አመራሮች ቤት በተደረገ ብርበራ ለጥፋት ዓላማ የሚውሉ የጦር መሳሪያዎች መገኘቱ ተገልጿል። አነጋጋሪዋ ወታደር በመቃብር ውስጥ 3 ቀን ቆየች። ዶክተር ደብረጽዮንን ጨምሮ አራት የህወሓት ከፍተኛ አመራሮች ወርቅ አምባ ከተባለ ከተማ ይገኛሉ ተባለ። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ የህወሓትን ወንበዴነትና ሀገር ከፋፋይ ሀሳቡን በአልጀዚራ ድህረ ገጽ ላይ በጻፈው ጽሑፍ ለዓለሙ ማህበረሰብ አጋለጠ። ተወዳጇ ድምፃዊት የትግራይ ህዝብ በዚህ ደረጃ በህወሓት መጨቆኑን አለማወቄ ምን ያክል ከህዝቡ ርቄ እንደምኖር የተረዳሁበት አጋጣሚ ነው አለች። እንስቷ ጀነራል የፈጸመችው አነጋጋሪ ገድል በፍትህ መጽሔት ይፋ ሆነ። በመጨረሻም ዜና እረፍት። ኢትዮጵያዊቷ የ12 ዓመት ታዳጊ ከጎረቤት በተተኮሰ ጥይት በአሳዛኝ ሁኔታ ህይወቷ አለፈ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን መጫናችሁን አትርሱ። በመቀለ የህወሓት አመራሮች ቤት በተደረገ ብርበራ ለጥፋት ዓላማ የሚውሉ የጦር መሳሪያዎች መገኘቱ ተገልጿል። የአቶ ጌታቸው ረዳ፣ የአቶ ስዩም መስፍንና የአቦይ ፀሐዬ መኖሪያ ቤት ህጉ በሚፈቅደው መሰረት ብርበራ ተደርጎበታልም ብሏል ሰራዊቱ። አቶ ጌታቸው ረዳ መኖሪያ ቤት በተደረገው ፍተሻ 4 ታጣፊ ክላሽ፣ 8 ቦምብና ከ1000 በላይ ጥይት እንደተገኘ መከላከያ ሰራዊቱ አሳውቋል። ፍተሻ በተደረገባቸው የህወሓት አመራሮች አባላት መኖሪያ ቤት ግለሰቦቹ የተቀናጣ ኑሮ እየኖሩ ነበር። የድሃው ልጅ ግን ለጦር እየማገዱት ነውም ተብሏል።
አነጋጋሪዋ ወታደር በመቃብር ውስጥ 3 ቀን ቆየች። ወታደር ተስፋነሽ ጋቢሳ ትባላለች። የመከላከያ ሰራዊታችን ልዩ ኃይል አባል ናት። ጁንታው በከፈተው ውጊያ ለመፋለም በራያ ግንባር ከክፍሉ አባላት ጋር ተሰልፋ በርካታ ግዳጆችን በድል ተወጥታለች። ጠላት ለዓመታት ያዋጋኛል ብሎ እንዳዘጋጀው በወታደራዊ ጠበብቶቹ በግንባሩ መሪ ሌተናል ጀነራል ባጫ ደበሌና ሌሎች አመራሮች የተመሰከረለት ልዩ ቦታው አዲ ቀይህ የተባለው ቦታ ላይ ለ3 ቀናት በተደረገው ፍልሚያ በጀግንነት እየተዋጋች ሳለ ያልተጠበቀ ነገር ገጠማት። በዚህ ቦታ ላይ ጠላት ሙሉ ኃይሉን ተጠቅሞ መዋጋት በመጀመሩ እንደ ሌሎች ምሽጎች በቀላሉ መስበር ካለመቻሉን ባሻገር ጠላትን ለመደምሰስ የገባውን የወገን ጦር ለመቁረጥ መልሶ ማጥቃት በማድረጉ ወገን ኃይል ሚዛኑን ለማመጣጠንና ሌሎች ወታደራዊ ጥበቦችን ለመጠቀም ሲባል ከጠላት ከበባ ሰብረው እንዲወጡ ሲደረግ ወታደር ተስፋነሽ በጠላት ቀጣና ተቆርጣ ትቀራለች። ወታደር ተስፋነሽ ወገን አሸንፎ ምሽጉን እንደሚሰብር ሙሉ እምነት ስለነበራት የታጠቀችውን ስናይፐር ጨምሮ መሬቱን ቆፍራ ራሷን ጉድጓድ ውስጥ ትቀብራለች። አፈሩን በእጆቿ በላይዋ ላይ በመመለስ ከመሬቱ ጋር በሚገባ ትመሳሰላለች። በዚህ ሁኔታ ላይ እያለች ብዙ የጁንታው ታጣቂዎች በላይዋ ላይ እየተረማመዱ ከወዲያ ወዲህ ይመላለሱባታል። መማረክን ከሞት በላይ የምትፈራውና ድሉን ሳታይ መሞት የማትፈልገው ጀግናዋ ወታደር ተስፋነሽ ያላት አማራጭ ሁሉንም ችላ ዝም ማለት ብቻ ነበር። ነገር ግን ጁንታው ከአጠገቧ ላይ ዲሽቃውን ሲጠምደው አንዱ የዲሽቃው ወሳ እግር ከተቀበረችበት አቅራቢያ ላይ አረፈ። በቃ ዲሽቃውን ቦታውን ሳይለቅ ከአቅራቢያዋ እየተኮሰ 3 ቀናት ተቆጠሩ። በእነዚህ ቀናት ራሷን እንደሙት ያለምንም እንቅስቃሴ ትንፋሿን አምቃ በከርሰ ምድር ሳለች ከፍተኛ ውጊያ ከተካሄደ በኋላ ሰራዊታችን ምሽጉን ሰብሮ ድል ማድረጉን የዲሽቃው ዋሶ እግርም እሷ ካለችበት ጉድጓድ አካባቢ መነሳቱን አወቀች። ከጥቂት ደቂቃዎች በኋላ ራሷን ከቀበረችበት በማስነሳት አካባቢውን ስትመለከት ጀግኖች ጓዶቿ ጁንታውን አባረው ቦታውን ሙሉ በሙሉ ተቆጣጥረውታል። እሷ ብታውቃቸውም እነሱ ግን ሙሉ ሰውነቷ ከአፈር ስለተመሳሰለ አላወቋትም ነበርና እጅ ወደ ላይ የሚል ድምፅ ሰማች። እሷም እጆቿን አንስታ ወገን ነኝ የሚል ድምፅ በደስታ ብዛት ተውጣ አሰማች። እነሱም ወደ ኋላ በመውሰድ ከ3 ቀናት በኋላ እህልና ውሃ እንድትቀምስ አድርገው ተመልሳ ጁንታውን ለመደምሰስ እየተፋለመች ትገኛለች።
ዶክተር ደብረጽዮንን ጨምሮ አራት የህወሓት ከፍተኛ አመራሮች ወርቃምባ ከተባለችው ከተማ ይገኛሉ ተባለ። የህወሓት ከፍተኛ አመራሮች ዶክተር ደብረጽዮን ገብረ ሚካኤል፣ ስብሃት ነጋ፣ አባይ ፀሐዬና ጌታቸው ረዳ በአንድ ቦታ ላይ መሆናቸው በሰሜን እዝ የ31ኛ ክፍለ ጦር አዛዥ አስታወቁ። አዛዡ ኮሎኔል ሻምበል በየነ ከፍተኛ አመራሮቹ ያሉበት ቦታ መታወቁን ገልጸው በተንቢን፣ አቢ አዲና ወርቃማ ይገኛሉ ብለዋል። ለኢቲቪ በሰጡት መግለጫ አመራሮቹ የሚገኙበት ስፍራ ከሀገር መከላከያ ሰራዊት በቅርብ ርቀት ላይ እንደሚገኝና የሰራዊቱ አባላት በቅርብ ክትትል እያደረጉ እንደሚገኙም ነው አዛዡ የተናገሩት። ኮሎኔል ሻምበል አመራሮቹ በተንቢ አቢ አዲ እንደሆኑ የሐውዜንና አድዋ መገንጠያ በሆነችው ወርቃምባ ከተማ ውስጥ መሆናቸው ማየት ተችሏል ብለዋል። ወርቃምባ ከሰራዊቱ በ10 ኪሎ ሜትር ርቀት የምትገኝ ነች። እንደ ኮሎኔሉ ገለጻ በልዩ ጥበቃ ማለትም በኮማንድ ጭምር እየተጠበቁ እንደሆነ የተናገሩት አዛዡ ከአራቱ ባለስልጣናት ውጪ ሌሎች ብዙ በህዝብ የማይታወቁ ባለስልጣናት በስፍራው እንደሚገኙ ስለመታየታቸውም ተናግረዋል። አሁን ላይ የትግራይ ልዩ ኃይልና ሚሊሻ ፈርሷል ያሉት ክፍለ ጦር አዛዡ ሰራዊቱን ከድተው ለህወሓት የወገኑት አባላትን የመያዝ ስራ ይሰራል ብለዋል። ከፍተኛ አመራሮቹን በቁጥጥር ስር የማዋሉ ስራ ጥቂት ቀናት ብቻ እንደሚወስድም በመጠቆም ኮሎኔል ሻምበል አያይዘውም ከአራቱ ውጪ ያሉት ሌሎች አመራሮች ደግሞ አዋሳኝ በሆኑ የአማራ ክልል የተከዜ ጫፍ ስፍራዎች በዋናነትም ልዩ ስሙ አቅመራ በሚባል ስፍራ ሲመላለሱ መታየታቸውን ገልጸዋል። አመራሮቹ አሁን ላይ ቀለብ፣ ውሃና ነዳጅ የላቸውም ነው ያሉት አዛዡ። ይህ በመሆኑ እነሱን በቁጥጥር ስር የማዋሉ ስራ በአጭር ቀናት ይጠናቀቃል።
የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ የህወሓትን ወንበዴነትና ሀገር ከፋፋይ ሀሳቡን በአልጀዚራ ድህረ ገጽ ላይ በጻፈው ጽሑፍ ለዓለሙ ማህበረሰብ አጋለጠ። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ በአልጀዚራ ገጽ በጻፉት ጽሑፍ ላይ የህወሓትን አመሰራረትና ዓላማውን እንዲሁም በምን አይነት መልኩ ኢትዮጵያ የምትባለውን ሀገር ለመበታተን ምን ያህል ርቀት እንደተጓዘና ሀገሪቷን ለማፍረስ የሰራቸውን እኩይ ስራዎች በዝርዝር አጋልጧል። ህወሓት እጅግ የላቀ ብሔርተኝነትንና የጎሳ ኩራትን ከጥቃት ስሜት ጋር በማቀናጀት በተለይም የፊውዳል አማራ ልሂቃን እና ኮሚኒስቶች ላይ ያነጣጠረ የተብራራ ርዕዮተ ዓለም አዳብሮ እሱ፣ እኛ እና እነሱ የሚለውን ከፋፋይ ሀሳብ አሰራጭቶ የትግራይ ህዝብ በጠላቶቹ የተከበበ መሆኑንና ጥበቃውንና ህልውናውን ማረጋገጥ የሚችለው ህወሓት ብቻ እንደሆነ ህዝቡን ሰብኮ ወደ ሌላ እልቂት በሚያመራበት ወቅት ነው የአብይ መንግስት ሳይወድ በግድ ነው ወደ ህግ የማስከበር ዘመቻ የገባው። ህወሓትም ከነ ተንኮል ሀሳቡ ተቀብሯል ሲል ሙስጠፌ መሐመድ ጽሑፉን በዝርዝር አስፍሮ የህወሓትን ማንነት ከስር መሰረቱ ለዓለም ህዝብ በአልጀዚራ በኩል አሳውቋል።
ተወዳጇ ድምፃዊት ሰላማዊት ዮሐንስ የትግራይ ህዝብ በዚህ ደረጃ በህወሓት መጨቆኑን አለማወቄ ምን ያህል ከህዝቡ ርቄ እንደኖርኩኝ የተረዳሁበት አጋጣሚ ነው አለች። ከተለያዩ የትግራይ አካባቢዎች የሚመጡ ሰዎች እንደነገሩኝ በህወሓት መውደቅ ህዝቡ እፎይታን አግኝቷል። እንዲሁም እየሰጋ ያለው ምናልባት ተመልሰው ይመጡ ይሆን እያለ ነው። መንግስት እነዚህን ችግር የፈጠሩ አመራሮችን ቶሎ በፍጥነት ይዞ የትግራይ ህዝብ በአደባባይ ወጥቶ ደስታውን መግለጽ አለበት።
እንስቷ ጀነራል በሚለው አርዕስት ስር ፍትህ መጽሔት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬ ህይወት ታምሩ የጁንታውን ሴራ እንዴት እንደበጣጠሰችው የሚያሳይ ዘገባ አውጥተዋል። ጁንታው የኢትዮ ቴሌኮም ቁልፍ ከእጁ ስለነበረ በዲጂታል ሚዲያው አገር ለማተራመስና ባንክ ለመዝረፍ የሚያስችል አቅም እንዳለው በኩራት እየተናገረ ነበር። ወይዘሪት ፍሬ ህይወት ግን ለጥገና በሚል አምክነው ተመልሰዋል። ነገር ግን ጁንታው ይህ እንደሆነ ያወቀው በቅርቡ ነበር። በመጨረሻም ዜና እረፍት። ኢትዮጵያዊቷ የ12 ዓመት ታዳጊ ከጎረቤት በተተኮሰ ጥይት በአሳዛኝ ሁኔታ ሕይወቷ አለፈ። በአሜሪካን ሀገር በኦሃዮ ግዛት በኮሎምበስ ከተማ ነዋሪ የነበረችው ታዳጊ ሊዲያ ከቤተሰቧ ጋር በምትኖርበት አፓርትመንት ውስጥ እንዳለች በድንገት ከጎረቤት የተተኮሰ ጥይት አንገቷን መትቶ ለሞት እንዳበቃት ፖሊስ ተናግረዋል። የመሳሪያው ባለቤት ተገቢውን ጥንቃቄ ባለማድረጉ አሳዛኙ ድርጊት መፈጸሙን የተናገረው ፖሊስ ግለሰቡ በፖሊስ ቁጥጥር ስር ሆኖ ጉዳዩ እየተጣራ ነው ብሏል። ሊዲያና ቤተሰቧ ወደዚህ አፓርትመንት ገብተው ኑሮ ከጀመሩ ገና አንድ ወራቸው እንደሆነም ተወርቷል። ለሊዲያ ቤተሰቦችና ወዳጆች መጽናናት እንመኛለን።